ሰላም ሰላም ውድ የኢትዮ ጳውሎስ የዩቲዩብ account ተመልካቾቻችን፣ ከዚህ በፊት ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። ዛሬ አዲስና ለየት ያለ ነገር ነው ይዘንላችሁ የቀረብነው ማለት ነው። ያው ዘንድሮ 2014 እንደመሆኑ መጠን አብዛኞቻችን ራሳችንን መለወጥ ያስፈልገናል፣ ራሳችንን መቀየርም ያስፈልገናል። በዛ ርዕስ ላይ ብዙ ነገሮችን ከዚህ በፊት ተነጋግረን እንደነበረ ያው እናውቃለን ማለት ነው። ከዛ በፊት ከመሄዴ በፊት like፣ subscribe እና share ማድረጋችሁን አትርሱ። Subscribe የምትለዋን የቀይዋን ምልክት ይንኳትና ከታች የደውል ምልክቷን በመጫን የእኛ ቤተሰብ ይሁኑ ማለት ነው። ይህ ኢትዮ ጳውሎስ ነው። ወደ ዛሬው ወዳዘጋጀሁላችሁ ወይም ደግሞ ዛሬ ላቀርብላችሁ የፈለግኩት ነገር ቢኖር የመጀመሪያው ነገር ለምሳሌ ምን መሆን እንፈልጋለን የሚል ብዙ ነገሮችን ተነጋግረን እናውቃለን። ህልማችን ምንድን ነው? ወይም ደግሞ መድረስ የምንፈልግበት ነገር ምንድን ነው? በአንድ ዓመት ውስጥ፣ በ5 ዓመት ውስጥ እና በ10 ዓመት ማድረግ የምንፈልጋቸው ነገሮች ይኖራሉ። እና በትምህርቱ ውስጥ ትምህርት በምንማርባቸው ትምህርቶች ውስጥ እንደ መርህ የምንጠቀምባቸው አሉ። ስናቅድ አጭር፣ መካከለኛና ረጅም እቅድ የምንላቸው እቅዶች ይኖሩናል ማለት ነው። ለመጀመሪያ አጭር እቅዶች እናቅዳለን። ዛሬ ይሄን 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 ብሰራ የምንላቸው እቅዶች አሉ። እና በመካከለኛ ደግሞ ስናቅድ ለምሳሌ ዲግሪ ብይዝ፣ ማስተርስ ብይዝ፣ PhD ብይዝ ብዬ በመካከለኛው ላቅድ እችላለሁ። በረጅሙ ደግሞ ድርጅት ቢኖረኝ፣ ድርጅት ብከፍት፣ ስራ አስኪያጅ ብሆን፣ ኃላፊ ሆኜ የሆነ ነገር ብመራ፣ ትዳር ብይዝ፣ ሶስት ልጅ አራት ልጅ ቢኖረኝ ብዬ ማስበው በረጅም እቅድ ማቅዳቸውን ነገሮች ይሆናል ማለት ነው። እና በአጭር እቅድ ብዙ ጊዜ እኛ ኢትዮጵያውያን ትልቁ ችግራችን ያቀድናቸውን እቅዶች ለመፈጸም ወይም ደግሞ እዛች ቦታ ላይ ለመድረስ ብዙ አይነት ተግዳሮቶች ይኖሩብናል። እና እሱ ለምንድን ነው መለወጥ ማንችለው? ለምንድን ነው ያዛች ቦታ ላይ መድረስ ማንችለው ብዬ ብዙ ጊዜ በራሴ የማስባቸው ነገሮች ይኖሩኛል። እና እዛች ነጥብ ጋር አብዛኞቻችን መድረስ ልንፈልግ እንችላለን። ደርሰንም ሊሆን ይችላል። ከዛም አልፈን ደግሞ ወደ መካከለኛ እቅድ የገባንም ሰዎች እንኖራለን ማለት ነው። በጣም ግን መጥፎና ጥሩ ያልሆነ ነገር ቢኖር በደመ ነፍስ እንደመመራት ከባድ ነገር የለም። ባቻ ይሄ ጓደኞቻችን ገፋፍተው እንደዚህ አድርጌ እንደዚህ አድርጌ የምትባለውን ነገር መተው ያስፈልገናል። ከዛ ውጪ የሆነ ዓላማ ሊኖረን ይገባል ማለት ነው። ለምሳሌ ዛሬ ቢሮ ገብቼ መስራት የምፈልጋቸው ነገሮች አሉ። ቢሮ ገብቼ ፈርሜ ተቀምጬ ኢንተርኔት ተጠቅሜ መውጣት ወይም ደግሞ ፊልም አይቼ ቪዲዮ አይቼ መውጣት ያ ለኔ እቅድም ግብም ሊሆነኝ አይገባም ማለት ነው። እና ልክ ጠዋት ከእንቅልፋችን ልክ በምንነሳበት ሰዓት ልክ የጽሞና ጊዜዎች አሉ። አእምሯችን ለራሳችን የሚሰጠን የጽሞና ጊዜ አለ ማለት ነው። እና ልክ ከእንቅልፋችን እንደተነሳን ቶሎ ብለን መውጣት ሳይሆን ወይ መንቀሳቀስ ሳይሆን ትንሽ ጊዜ ለራሳችን ጊዜ ሰጠን ዛሬ ምን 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 አደርጋለሁ፣ ከማን ጋር እገናኛለሁ፣ ምን አይነት ስራ አለኝ፣ ማታ ትምህርትስ አለኝ ወይ የምትለዋን ነገር መጀመሪያ ከእንቅልፋችን ልክ ተነስተን ትንሽ እንደቆየ የምናደርጋቸው ነገሮች ናቸው። ከዛም ልክ አሁን ያችኛዋን አቅደን ያሰብናቸው ነገሮች አሉ። ልክ በ4 ሰዓት ላይ እንደዚህ አደርጋለሁ፣ በ5 ሰዓት ላይ እንደዚህ አደርጋለሁ፣ በ6 ሰዓት ላይ ብለን ያሰብናቸውን ነገሮች እናቅዳለን። ልክ ጠዋት ላይ በአዲስ አይምሮ ማለት ነው። ልክ ካቀድን በኋላ ቀኑን ሙሉ ፕሮግራማችንን ከመራን በኋላ ልክ ወደ መኝታ በምንሄድበት ሰዓት ተኝተን ማለት ነው። እንቅልፍ ከመውሰዳችን በፊት ያቺ ስልክ የምንጠቀምባትን ሰዓት ልክ ከጨረስናት በኋላ ምን ማድረግ አለብን? ዛሬ ምን ምን አካሂጃለሁ፣ ምን ምን ማድረግ ፈልጌ ምን ምንስ ነገር አድርጌያለሁ ብዬ ለራሴ ጥያቄ መስጠት ያስፈልገኛል። ይሄ ትክክል ነው፣ ይሄ ትክክል ነው፣ ይሄ ትክክል ነው የሚሉትን ነገሮች ልክ ካደረግኳቸው ወይም ደግሞ ካሰብኳቸው በኋላ አይምሮ ያው ይሄ ትክክል ሰርተሃል፣ ይሄን ትክክል ሰርተሃል ብሎኝ ማደር ነው እንጂ ያለብኝ ያሰብኳቸውን ነገሮች፣ ያቀድኳቸውን ነገሮች በሙላ ሳላረጋቸው ሰዓቱ ካለፈ ተሸንፌያለሁ ማለት ነው። ያቺን ሽንፈት ላለመሸነፍ ግን ምን ማድረግ አለብን? ልክ ጠዋት ላይ ስንነሳ ማቀድ አለብን። ማታ ላይ ደግሞ ልንተኛ ስንል ወይም ደግሞ ወደ አዲሱ ምዕራፍ ማለት ከእንቅልፍ በኋላ አዲስ ሆነን ነው የምንፈጠረው። ወደሚቀጥለው ቀን ከመግባታችን በፊት ምን ምን አድርጌያለሁ የምትለዋን ነገሮች መመካከር መቻል አለብን ማለት ነው። አመሰግናለሁ።